ጤና ይስጥልን፣ እንኳን ደህና መጣችሁ። ዛሬ የሚቀጥለውን የትምህርት ክፍል ይዘን ቀርበናል። በዚህ የትምህርት ክፍል የምንወያየው gender in Amharic grammar፣ ጾታ በአማርኛ ሰዋሰው የሚለውን ይሆናል። In Amharic grammar, gender plays a major role. ጾታ በአማርኛ ሰዋሰው ትልቅ ቦታ አለው። በአማርኛ ሰዋሰው አራት የጾታ አይነቶች አሉ። There are four gender classification in Amharic: masculine, feminine, common, and neither. Description: words that we use for male only is called masculine. Words that we use for female only are feminine. Words we use for either gender is common. And words with no gender, we call them neither. And some examples for masculine: father, brother, uncle, he, his, him. So this is for English. And then let's see for Amharic. So the feminine for English is mother, sister, aunt, and common for English that you use for both boys and girls, or for masculine and feminine is child, parent, spouse. So we don't know what the gender is by just reading the word. በተመሳሳዩ በአማርኛው ጾታን በአራት ነው የምንከፍለው። ጾታን በአማርኛው አንደኛው ተባዕት፣ እንስት፣ የወል እና ግዑዝ እንለዋለን። ትርጉሙም ተባዕት ስንለው ለወንዶች ብቻ የተሰጠ ቃላት ማለት ነው። ወንዶችን ብቻ የሚጠቁም፣ የወንዶችን ድርጊት የሚጠቁም ቃላት ነው። ሁለተኛው ደግሞ እንስት ስንል ለሴቶች ብቻ የምንጠቀምባቸው ቃላቶች ናቸው፣ ቃላት ናቸው። ሶስተኛው የወል ሁለቱም ጾታዎች የሚጠቀሙበት። ግዑዝ ደግሞ ጾታ የሌላቸው እንደ ዛፍ፣ መኪና፣ አውሮፕላን፣ ወንበር፣ ጠረጴዛ፣ ደብተር የመሳሰሉት ጾታ የላቸውም። ግን አባት፣ እናት ጾታ አላቸው። እና ለተባዕት የምንሰጠው ለምሳሌ አባት፣ ወንድም፣ አጎት፣ እሱ፣ አንተ፣ የሱ፣ ያንተ፣ ሮጠ፣ ሄደ፣ በላ፣ ቀዩ ካለ እነዚህ ተባዕት ጾታን ያሳያሉ። በራሳቸው ቃሉን በማንበብ ብቻ ስለ ወንድ እንደሚያወሩ እናውቃለን ማለት ነው። ሁለተኛው ደግሞ እናት፣ እህት፣ አክስት፣ እሷ፣ አንቺ፣ ያንቺ፣ ሮጠች ካለ ስለ እንስት እንደሚያወሩ ወይም ስለ ሴቶች እንደሚያወራ ያ ቃል ይታወቃል ማለት ነው፣ ቃሉን ብቻ በማየት። የወል ካለ ልጅ ካለ ለምሳሌ ወንድ ልጅ፣ ሴት ልጅ ብሎ ካልጨመረ በስተቀረ ጾታውን አይለይም። ጾታውን የማይለይ ከሆነ፣ ለሁለቱም ጾታ የምንጠቀምበት ቃል ከሆነ የወል እንለዋለን። የወንድ አያቴ፣ የሴት አያቴ፣ እናንተ፣ ሴቶችም ቢሆኑ እናንተ መጥታችኋል፣ ወንዶችም ቢሆኑ እናንተ መጥታችኋል ነው የምንለው። ሰው ወንድ ይሁን ሴት ይሁን አይታወቅም ጾታው። ሰራተኛ፣ የቤት ሰራተኛዬ ካለ ብዙ ጊዜ ሴት ልትሆን ትችላለች፣ ግን የቤት ሰራተኛ ሆኖ ወንድ አለ። ግን ሰራተኛ ካለ ወንድ ነው። የቀን ሰራተኛ ካለ ደግሞ ብዙ ጊዜ ለወንድ ነው refer የምናደርገው፣ ግን ሴቶችም አሉ። ሰራተኛ የሚለው ቃል በራሱ ጾታ የለውም። አንድ ሴት ሰራተኛ መቅጠር ፈልጋለሁ፣ አንድ ወንድ ሰራተኛ መቅጠር ፈልጋለሁ ካላለ በስተቀር ማለት ነው። እሺ፣ gender in Amharic grammar፣ ጾታ በአማርኛ ሰዋሰው እንቀጥላለን። In Amharic grammar, gender exists in all Amharic parts of speech. በአማርኛ ሰዋሰው ውስጥ ጾታ በሁሉም የንግግር ክፍል ውስጥ ይገኛል። እዚህ ጋር ለእያንዳንዱ የንግግር ክፍል፣ parts of speech of Amharic፣ ጾታዎቹን እናጠናለን። አራት አይነት ጾታዎች አሉ ብለናል። ተባዕት፣ እንስት፣ የወል፣ ግዑዝ። ለእያንዳንዱ parts of speech ምሳሌ እናያለን።
Parts of speech for Amharic ባለፈው record ሰርተናል። የንግግር ክፍል በአማርኛ፣ የአማርኛ የንግግር ክፍሎች በሚል ሄዳችሁ ተመልከቱት። ስምንት አሉ ብለናል። እንግሊዝኛውም ስምንት አለው፣ አማርኛውም ስምንት አለው። አስታውሱ ያንን። ስም፣ ተውላጠ ስም፣ ግስ፣ ቅጽል፣ adjective፣ ተውሳከ ግስ፣ መስተጻምር፣ መስተዋድድና ቃል አጋኖ ናቸው። በእንግሊዝኛው noun፣ pronoun፣ verb፣ adjective, adverb, conjunction, preposition, interjection የምንላቸው ነው። ስሞች አንድን ነገር የሚገልጹት ቃላቶች ማለት ነው፣ ወይም ቃላት። ለምሳሌ አባት፣ እናት፣ አክስት፣ አጎት ስንል አእምሯችን ውስጥ የሚመጣ ስዕል አለ፣ ወይም ሁላችንም የምንረዳው ነገር አለ። የምንረዳቸው ሰዎች አሉ። በመሆኑም አንዳንዶቹ ወንዶችን፣ አንዳንዶቹ ሴቶችን፣ አንዳንዶቹ ደግሞ ሁለቱንም ጾታ ወይም ጾታውን መለየት በማንችልበት የሚገባን አሉ። ለምሳሌ አበበ ስንል የወንድ ስም ነው። አባት፣ ወንድም፣ አጎት እነዚህ ተባዕት ወይም male ወይም ወንድ እንደሆነ የሚነገርለት ወይም የሰማነው ቃል ስለ ወንድ እንደሆነ ይገባናል። አበበች፣ እናት፣ እህት፣ አክስት ከሆነ ስለ እንስት ወይም ስለ ሴት ወይም ስለ female እያወራ እንደሆነ ይገባናል ማለት ነው። በተመሳሳይ መልኩ ልጅ፣ አያት፣ ድመት ካለ ወይም ውሻ ቢል ጾታቸውን አናውቅም። እዚህ ጋር ወንድ ልጄ፣ ሴት ልጄ፣ ወንድ አያቴ፣ ሴት አያቴ፣ ወንድ ድመት አለኝ፣ ሴት ድመት አለኝ፣ ወንድ ውሻ አለኝ፣ ሴት ውሻ አለኝ እያልን ካልገለጽነው በስተቀር ማለት ነው። እንደ ቤት፣ መኪና፣ ዛፍ የመሳሰሉት ደግሞ ግዑዛን ናቸው፣ ጾታ የላቸውም። ስለዚህ ለስም አራት አይነት ጾታ አለን ማለት ነው። ቃሉን በማየት የትኛው ጋር እንደሚካተት እናያለን ማለት ነው። ተውላጠ ስም በስም ቦታ ተክተው የምንጠቀምባቸው ቃላቶች እነዚህም ደግሞ እንደዚሁ ናቸው። አንተ፣ እሱ፣ ያንተ፣ የእሱ ካለ ተባዕት ወይም ስለ ወንድ እንደምናወራ እናውቃለን ማለት ነው። አንቺ፣ እሷ፣ ያንቺ፣ የእሷ ቢልም እንደዚሁ ስለ ሴት ነው የሚያወራው። እኔ ቢል ግን ተናጋሪ ወንድ ከሆነ እኔ የምለው ስለ ወንድ ያወራል ማለት ነው። ተናጋሪ ሴት ከሆነች ደግሞ እኔ ብትል ይሰራል። እኛ ቢልም እንደዚሁ ተናጋሪዎች ተሰባስበው ወንዶች ቢሆኑ፣ ተናጋሪዎች ተሰባስበው ሴቶች ቢሆኑ፣ እነሱ ስንልም እንደዚሁ ያ፣ አንተን፣ እንትን የሚለው፣ ለምሳሌ እንትን የሚለው ስለ ግዑዛን መሆኑ የምታዩት እንትን አለህ ቢልህ ምን? ደብተር። Okay፣ ደብተር እዚህ ጋር ግዑዝ ነው። ስለዚህ እንትን የሚለው ግዑዝን የሚተካ ተውላጠ ስም ነው ማለት ነው። ያንን ታየዋለህ። ምኑን? ቤቱን። ያ እዚህ ጋር ያንን የሚለው የሚያሳየን ምንድን ነው? ግዑዝ የሆነ ነገር ነው ማለት ነው። እስቲ ግሶችን ደግሞ እንይ። ግሶች በብዛት በተባዕት ወይም በእንስት ነው የሚገለጹት። መጣ፣ በላ፣ ተኛ፣ ሄደ፣ ወረደ፣ ወጣ ቢል በሙሉ ይሄ ተባዕት ነው። መጣች፣ በላች፣ ተኛች፣ ሄደች፣ ወረደች፣ ወጣች ቢል ደግሞ ለእንስት የተሰጠ ነው ማለት ነው። ለምሳሌ በረረ ቢሆን ለአይሮፕላን፣ አይሮፕላን ግዑዝ ነው። ግን አይሮፕላኑ በረረ ስንል በተባዕት ጾታ እየገለጽነው ነው። እሱ በረረ የሚል አይነት ትርጓሜ የሚኖረው። አይሮፕላኑ በረረ፣ አይሮፕላኗ በረረች። ትንሽ ደግሞ ስትሆን አንዳንድ ጊዜ የ size መግለጫም እናደርገዋለን። ቅጽል adjective። ቅጽል የምንጠቀምበት noun ኦችን ወይም ስሞችን ለመግለጽ ነው። አጉልቶ ለማሳየት ነው። ረጅሙ፣ ቀዩ፣ ጠንካራው፣ ወፍራሙ ስንል የምንገልጸው ስምን፣ ለምሳሌ ረጅሙ ሰውዬ፣ ቀዩ ሰውዬ፣ ጠንካራው ብረት፣ ወፍራሙ ሰውዬ ብንል ጾታው በቀጥታ ተባዕት ነው። የሚያደርገው ምንድን ነው? ስሙን የበለጠ አጉልቶ ያሳየናል ማለት ነው። ረጅሟ ሴትየው፣ ቀዩዋ ሴትየው፣ ጠንካራዋ ሴትየው፣ ወፍራሟ ሴትየው ቢል ይሄም እንደዚሁ የሚያሳየን እንስቷን የበለጠ ገልጾ ያሳየናል። ቀይ ልጅ፣ አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ፣ ረጅም ልጅ፣ ረጅም ውሻ ብንል እነዚህ ደግሞ የወል ናቸው። Still ገላጭ ናቸው፣ ቅጽሎች ናቸው፣ ግን ለሁሉም የምንጠቀምባቸው ናቸው ማለት ነው። ሌላው ተውሳከ ግስ adverb፣ እነዚህ ደግሞ በ verb ኦች ላይ የሚጨመሩ፣ በእንግሊዝኛውም adverb በ verb ላይ የሚጨመር፣ በአማርኛውም ተውሳከ ግስ በግስ ላይ የሚጨመር የሚል ትርጓሜ አለው። አብሮ መጣ፣ ይዞ መጣ፣ ይዛ መጣች፣ አብራ መጣች ሲል ሁለቱም አሁን ይዞ እና አብሮ ለወንድ እንደሆነ፣ ይዛና አብራ ለሴት እንደሆነ ወይም ለእንስት እንደሆነ እናያለን ማለት ነው። በጠዋት፣ በቶሎ፣ ይዘው የሚሉት ግን ጾታን አያሳዩንም፣ የወል ናቸው። እንደዚህ እሷ በጠዋት መጣች፣ እሱ በጠዋት መጣ፣ ለሁለቱም መጠቀም እንችላለን። ለሁለቱም መጠቀም ከቻለን የወል እንለዋለን። እሱ ቶሎ መጣ፣ እሷ ቶሎ መጣች፣ እሳቸው ይዘው መጡ፣ የወንድ አያቴ ይዘው መጡ፣ የሴት አያቴ ይዘው መጡ። እና እነዚህ የወል እንላቸዋለን ማለት ነው። መስተጻምር conjunction፣ እነዚህ ደግሞ ሁለት ነገሮችን የሚያያይዙ፣ የሚያጣምሩ ማለት ነው። ጻምር የሚለውን ማጣመር ከሚለው ውሰዱትና መስተጻምር አጣመረ፣ አያያዘ ከሚለው ውሰዱት። አያያዥ ቃላቶች ናቸው። እና፣ ሆኖም፣ ወይም የሚሉት ለጾታ የላቸውም። ለሁለቱም ጾታ መጠቀም እንችላለን። አበበና አበበች መጡ። ውሻውና ድመቷ አብረው ይጫወታሉ። የኔ መኪና እና የሱ መኪና ተጋጨ። እንደዚህ አሁን እና፣ ሆኖም፣ ወይም እዚህ ጋር አሁን ለምሳሌ ጾታ የላቸውም። ግን ቢሆንም፣ እሱ ቢሆንም፣ እሷ ብትሆንም ስንል ግን ጾታ አለው እዚህ ጋር። ስለዚህ መስተጻምርም ጾታ ያለው አለ፣ ጾታ የሌለው አለ ማለት ነው። መስተዋድድ ስንል የሚያዋድድ፣ ለምሳሌ ከላይ፣ ከታች፣ ውስጥ የሚለው ጠረጴዛው ላይ፣ ከጠረጴዛው በታች፣ ከታች በኩል ተመልከችው፣ ከላይ ተመልከተው፣ ከላይ አስቀምጠው፣ መሳቢያ ውስጥ ተመልከት፣ ውስጥ። እነዚህ አሁን ግዑዛን ናቸው፣ ጾታ የላቸውም። ከላዩ ላይ ውረጅ ካለች ግን ከላዩ ላይ ውረጅ ከእሱ መሆኑ ይታወቃል ማለት ነው። ከስሩ ዞር በል፣ ከስሯ ዞር በይ፣ ካጠገቧ ዞር በይ፣ ከላዩ ላይ ውረጅ ቢል ጾታው እንስት ወይም ሴት መሆኑ ያስታውቃል ማለት ነው፣ ቃሉን በመስማት በመናገር። ሌላው ደግሞ እዚህ ጋር የወል አለ። ከስራቸው ለምሳሌ ከወንዶቹ ስር ሊሆን ይችላል፣ ኳስ ሲጫወቱ ከስራቸው ውጡ፣ ካጠገባቸው አትድረሱ እንላለን። ለሴቶች ከሆነም እንደዛው። ስለዚህ ከስራቸው ካጠገባቸው የሚለው ለሁለቱም ጾታ የምንጠቀምበት ስለሆነ የወል እንለዋለን። ቃለ አጋኖም በ introjection ኑም እንደዚሁ ነው። ተው፣ አቁም ብንል ለተባዕት ወይም ለወንድ የምንናገረው ይሆናል። ተይ፣ አቁሚ ካለ ለእንስት ወይም ለሴት የምንናገረው ይሆናል ማለት ነው። ይኸኛው ተዉ፣ እናንተ ሰዎች ተዉ ቢል ወንድ ይሁን ሴት ይሁን ተዉ የሚለው አያስታውቅም።
ጾታውን አይናገርም። ስለዚህ የወል እንለዋለን። ለወንዶቹም ተዉ እንላለን፣ ለሴቶቹም ተዉ እንላለን። አቁሙ፣ ጨዋታችሁን አቁሙ። ወንዶቹም ሊሆን ይችላሉ ሲጫወቱ፣ ጨዋታችሁን አቁሙ። ሴቶቹም ሊሆን ይችላሉ፣ እናንተ ልጆች ጨዋታችሁን አቁሙ እንላለን። ልክ እንደ ልጅ እነዚህም ጾታው አልተገለጸም ማለት ነው። ስለዚህ የወል እንላቸዋለን። መስኮቱ ተሰበረ ቢል አሁን መስኮት ግዑዝ ነው። ተሰበረ ጾታው የተባዕት ነው። ነገር ግን የመጀመሪያ አብሮት የመጣው ቃል መስኮት የሚለው ግዑዝ ስለሆነ መስኮቱ ተሰበረ ብለን እንላለን። እዚህ ጋር እንደ ግዑዝ እንወስደዋለን ማለት ነው። እስቲ ቀጥለን በምሳሌ እንማረው ይሄንን። ለምሳሌ አበበ ከትምህርት ቤት በነጭ መኪና በጠዋት መጣ። አበበ early in the morning came from school in a white car. መጀመሪያ እያንዳንዱን ቃል እንውሰድ። አበበ አለን፣ ከትምህርት ቤት አለን፣ ትምህርት ቤት፣ በነጭ መኪና፣ በጠዋት መጣ የሚል ቃሎች አሉ። እነዚህን የትኛው የንግግር ክፍል ውስጥ እንዳለ ቃሉ እናያለን። ጾታውን እናወጣለን፣ ቁጥሩን እንለያለን፣ ሙያውን እንናገራለን በአረፍተ ነገር ውስጥ። አበበ ስም ነው፣ noun ነው። ጾታው ተባዕት ነው። ቁጥሩ ነጠላ ነው፣ ባለቤት ነው። የአረፍተ ነገሩ ባለቤት ነው። ሌሎቹ በሙሉ ተሳቢ ነው የሚሆኑት ማለት ነው። ባለቤቱ አበበ ነው። ሌሎቹ ደግሞ ስለ አበበ ምን እንዳደረገ የሚገልጹ ተሳቢዎች ይሆናሉ ማለት ነው። እሺ፣ ከትምህርት ቤት ከ የምትለዋ ብቻ ብትመለከቷት መስተዋድድ ነች። Preposition from የሚለውን የእንግሊዝኛ ቃል ትወክላለች ማለት ነው። From school፣ ከትምህርት ቤት። ትምህርት ቤት በራሱ ስም ነው፣ የቦታ ስም ነው። ጾታው ግዑዝ ነው። ቁጥሩ ነጠላ ነው፣ አንድ ትምህርት ቤት ነው። ሙያው እዚህ ጋር ተሳቢ ነው። ነጭ በ የምትለዋ መስተዋድድ ነች፣ preposition ነች። ነጭ ግን ቅጽል ነች፣ adjective ነው። Color ኡን ነው የሚገልጸው ማለት ነው። የመኪናውን color ይገልጽልናል። ነጭ መኪና፣ ጥቁር መኪና፣ ትልቅ መኪና፣ ትንሽ መኪና፣ እነዚህ adjective ኦች ናቸው። መኪና የሚለው በራሱ ስም ነው። በጠዋት መቼ የሚለውን ጥያቄ ይመልሳል። ስለዚህ ተውሳከ ግስ ነው። የሚገልጸውም መጣ የሚለውን ነው። ብትመለከቱት በጠዋት መጣ፣ መቼ መጣ? በጠዋት መጣ። ስለ ግሱ ነው የበለጠ ማብራሪያ የሚሰጠው። ነጭ የበለጠ ማብራሪያ የሚሰጠው ስለ noun ኡ ነው። ስለዚህ ነው ቅጽል ወይም adjective የምንለው። ጾታቸውን ብትመለከቱ ከአበበ ተባዕት ነው፣ መጣ ተባዕት ነው። ሌሎቹ ግን ግዑዛን ናቸው። መኪና ግዑዝ ነው፣ ትምህርት ቤት ግዑዝ ነው፣ ሰዓት፣ ጠዋት፣ ከሰዓት በኋላ እነዚህ ግዑዛን ናቸው። ቁጥር እዚህ ጋር ሁሉም ነጠላ ነው። እስቲ የሚቀጥለው ምሳሌ እንይ። ያህል ሃይማኖትና ወንድሟ ባለፈው ወር ትልቅ አዲስ ቤት ገዙ። ሃይማኖትና ወንድሟ ባለፈው ወር ትልቅ አዲስ ቤት ገዙ በሚለው ውስጥ እያንዳንዱን ቃል በመሰባበር እስቲ እንትናቸውን እንፈልጋለን። ሃይማኖት and her brother bought a big new house last month. ለምሳሌ እያንዳንዱን ቃል ስንመለከተው ሃይማኖት እና ወንድሟ ባለፈው ወር አዲስ ትልቅ ቤት ገዙ የሚል አለ።
እያንዳንዱ ቃል በየትኛው የንግግር ክፍል ውስጥ እንደሚገኝ ለማየት ሃይማኖት ስም ነው። ና መስተጻምር ነው። ሃይማኖትና ወንድሟን ያያያዘ ቃል ነው። ባለፈው ቅጽል ነው። ወር ስም ነው። ባለፈው ወር ሁለቱ አንድ ላይ ሆነው መቼን የአረፍተ ነገሩን መቼት የሚገልጹ ናቸው። ተውሳከ ግስ እንላቸዋለን። አዲስ ቅጽል ነው። ትልቅ ቅጽል ነው። አዲስ ትልቅ ቤት የሚለው ቤትን ሁለቱ ቃሎች አዲስና ትልቅ የበለጠ አጉልተው ያሳዩናል። ስለዚህም adjective ወይም ቅጽል እንላቸዋለን። ቤት ስም ነው። ገዙ ግስ ነው። ከግሱ እንጀምር። ጾታው የወል ነው። ወንድ ይሁን ሴት ይሁን አናውቅም። ሴቶቹ ገዙ፣ ወንዶቹ ገዙ ልንል ስለምንችል። ቁጥሩ ብዙ ነው። የብዙ ቁጥር መገለጫ ነው። ገዙ፣ እነሱ ገዙ። ሙያው ተሳቢ ነው። ቤትን ብትመለከቱ ስም ነው። ጾታው ግዑዝ ነው። ቤት ወንድም ሴትም አይደለም። ቁጥሩ ነጠላ ነው። አንድ ቤት፣ ሁለት ቤቶች ነው የምንለው፣ ወይ ሶስት ቤቶች። ትልቅ ቅጽል ነው ብለናል። ጾታው ግዑዝ ነው። አሁንም ትላልቆች ነው የምንለው ብዙ ከሆነ። ስለዚህ ትልቅ ነጠላ ነው። አዲስ፣ አዳዲሶች፣ አዲሶች ነጠላ ይሆናል ማለት ነው። አዲስ ሲሆን ባለፈው ወር፣ ይህም አንድ ወር ነው። ስለዚህ ነጠላ ነው። ወር ግዑዝ ነው፣ ጾታ የለውም። ወንድሟ ሲል ግን ጾታ ተባዕት ነው፣ ቁጥሩ ነጠላ ነው። ወንድሞቿ ቢል ኖሮ ቁጥሩ ብዙ ይሆን ነበር። ጾታቸው ግን አሁንም ተባዕት ነው የሚሆነው። እና ይሄን ይመስላል እንግዲህ አረፍተ ነገሩን ወስደን ከፋፍለን ስንመለከተው የትኛው የንግግር ክፍል ይገኛል፣ ጾታው ምንድን ነው፣ ቁጥሩ ምንድን ነው፣ ሙያው ምንድን ነው እያለን እናጠናለን ማለት ነው። በሚቀጥለው ክፍለ ጊዜ ስለ ሙያ በተመለከተ አንድ አጠር ያለች ቪዲዮ ለማዘጋጀት እሞክራለሁ። ስለተከታተላችሁ እናመሰግናለን። ለዛሬ ያዘጋጀነው ዝግጅት በዚሁ ተጠናቋል። Subscribe አድርጉ፣ share አድርጉት፣ ከወደዳችሁት like አድርጉልን። እናመሰግናለን። መልካም የትምህርት ጊዜ።